የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የጉባኤ ቅዱሳን መንፈሳዊ ማህበር አባላት ሁላችሁ በወደደን ከኃጢአታችንም በደሙ ባጠበን በአንድ ልጁ በመድህን ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ። ገናናው አባት እግዚአብሔር ምሕረቱን አብዝቶ በአባትነት ፍቅሩ ሳይለየን በቸርነቱ ይህንን የተወደደ ምሽት አሳልፎ ስለሰጠን ገናናው ስሙ የተመሰገነ ይሁን። ዛሬም እግዚአብሔር ያስተምረናል። የምንማማርበት የትምህርታችን ርዕስ የሚሆነው ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ በሚል ይሆናል። ይህንን ኃይለ ቃል የምናገኘው በአንደኛ ዮሐንስ ምዕራፍ 2 ከቁጥር 12 ላይ ሲሆን የትምህርታችን መሰረታዊ ዓላማ የሚሆነው ኃጢአት በኢየሱስ ስም እንደተሰረየ ማየትን ይሆናል። ቅዱስ አባታችን እግዚአብሔር በመንፈስ ቅዱስ ይህንን ጉባኤ ይቆጣጠርልን ለዘላለሙ አሜን። ኃይለ ቃሉን እንደ እግዚአብሔር ፍቃድ አብረን እናነባለን። ከምዕራፍ 2 ከቁጥር 1 ጀምሮ ያለውን ሐሳብ እንዲህ ይላል። ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ ኃጢአታችን ሁሉ የተሰረየው በደላችን ሁሉ የተደመሰሰው በመድህን ዓለም በኢየሱስ ክርስቶስ ነው። ኃጢአትን እንዳታደርጉ አለ ዮሐንስ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው ይላል። ከአብ ዘንድ ጠበቃ አለን። ያ ጠበቃ መድኃኔ ዓለም ኢየሱስ ክርስቶስ ነው። እርሱ የኃጢአታችን ስርየት ነው። የዓለምን ኃጢአት ያስወገደ፣ በስጋችን ብንደክም እንኳን የሚራራልን መድኃኔ ዓለም ኢየሱስ ክርስቶስ ነው። ላለፈው ኃጢአታችንም ለሚመጣውም ኃጢአታችንም አሁንም ለምንሰራው ኃጢአት እንኳን ስርየት የሚሆነን መድኃኔ ዓለም ኢየሱስ ክርስቶስ ነው። ለስሙ ቡራኬ ይሁንለት። ወገኖቼ ኃጢአት ከእግዚአብሔር ለይቶን ነበረ። በደላችን ከእግዚአብሔር ለይቶን ነበረ። የእግዚአብሔር ምሕረት ተለይቶን ነበረ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። መጽሐፍ እንዲህ ነው የሚለው፣ ያንን ሕይወት የሰጠን መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ ስለኔና ስለእናንተ በደል ተሰቅሎ ባፈሰሰው ደሙ ነው ሕይወትን ያገኘ ነው፣ ስርየትን ያገኘ ነው፣ ኃጢአታችን የተደመሰሰው በኢየሱስ ክርስቶስ ስም ነው። ስሙ ከስም ሁሉ በላይ በሆነ ለዚህ ነው ኢየሱስ ማለት መድኃኒት ማለት እንደሆነ የምናገረው። መድኃኒት የዓለምን ኃጢአት ያስወገደ ብቸኛ መድኃኒት ኢየሱስ ክርስቶስ ነው። ስሙ የስርየት ስም ነው። ስሙ የይቅርታ ስም ነው። ስሙ ከስም ሁሉ በላይ ነው። ቡራኬ ለስሙ ይሁንለት። በመጽሐፍ እንዲህ ተብሎ ተጽፏልና ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ስለ ስሙ ስርየት ያገኘነው በኢየሱስ ስም ነው። በደላችን የተደመሰሰው በኢየሱስ ስም ነው። መጽሐፍ እንዲህ ነው የሚለው በዚህ በአንደኛ ዮሐንስ ምዕራፍ 1 ከቁጥር 5 ላይ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብለን በጨለማ ብንመላለስ እንዋሻለን። አያችሁ፣ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን ካለ በኋላ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ወገኖቼ ከኃጢአት ያነጻን የኢየሱስ ደም ነው። ማንም ኃጢአት የሌለበት ቢኖር እርሱ ራሱን ነው የሚያስተው። ኃጢአት የለብንም ብንል እንኳን ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ወገኖቼ ማንም ኃጢአት የሌለበት የለም፣ በደል የሌለበት የለም። እግዚአብሔር በክርስቶስ ኢየሱስ ነው ምሕረት ያደረገልን። አያችሁ፣ ኃጢአታችንን እንኳን በእግዚአብሔር ፊት ብንናዘዘው ኃጢአታችንን ይቅር ሊለንና ኃጢአታችንን ሁሉ ሊያነጻን የታመነና ጻድቅ የሆነ ኢየሱስ ክርስቶስ አለልን። ስሙ የተመሰገነ ይሁን። እግዚአብሔር በበደል እንኳን በኃጢአት እንኳን ብንመላለስ ይቅርታን እንኳን ያደረገልን በክርስቶስ ነው። ማንም ጻድቅ እኮ የለም። አንድ ጻድቅ የለም። የእግዚአብሔር ክብር የጎደለው ብቻ ነው ያለው። ጻድቅ የለም። ወገኖቼ እግዚአብሔር ምሕረቱ ፍጹም ነው። ማናችንም በእግዚአብሔር ፊት ያለ ክርስቶስ በደለኞች ነበርን፣ ኃጢአተኞች ነበርን፣ መርገም ያገኘን ነበረ። የእግዚአብሔር ክብር የተለየን ነበረ። እግዚአብሔር በምሕረቱ ባለጠጋ ነው። መንገዳችን እንኳን ቢጠፋብን ወደ ትክክለኛው መንገድ ያመጣን እኮ ማንነታችን ሳይሆን እግዚአብሔር ነው። ያ ትክክለኛው መንገድ የተባለው ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ነው። ለስሙ ቡራኬ ይሁንለት። ወደ እግዚአብሔር ስንመለስ በደላችንን ሁሉ ኃጢአታችንን ሁሉ ይቅር ያለን በኢየሱስ ክርስቶስ ነው። ሰዎች በደላቸው ኃጢአታቸው የሚሰረየው ንስሐ ሲገቡ ነው። ወደ እግዚአብሔር ሲቀርቡ ነው። ንስሐ መግባት ማለት በኢየሱስ ክርስቶስ ማመን ነው። ኃጢአታችን እየታጠበልን በኢየሱስ ክርስቶስ ደም ነው።